ዳሽን ባንክ ዱቤ ፔይ የተሰኘ አዲስ የብድር አገልግሎት ይፋ አድርጓል። ባንኩ ይፋ ያደረገው አዲስ አገልግሎት ከኤግል ላይንስ የቴክኖሎጂ ድርጅት ጋር በመተባበር ነው። በኢትዮጵያ የባንክ ኢንዱስትሪ ውስጥ አዳዲስ አገልግሎቶች እየቀረቡ ሲሆን፣ አዲሱ አገልግሎት በባንክ ኢንዱስትሪ ውስጥ በግብይት ስርዓቱ ውስጥ አይነተኛ ለውጥ እንደሚያመጣ ነው የታመነበት። ማንኛውም የባንኩ ደንበኛ ዱቤ ፔይ የተሰኘውን ዘመናዊ አገልግሎት በመጠቀም ከ3 ወር እስከ 2 ዓመታት በሚደርስ ጊዜ ተከፍሎ የሚያልቅ ብድር በመውሰድ አቅሙ የሚፈቅደውን ማንኛውም ግዢ መፈጸም የሚያስችለው ነው። በተለይም ደሞዝተኞች በደሞዛቸው ልክ የሚፈልጉትን እቃ በዱቤ መግዛት የሚያስችልም ነው የተባለው። አንድ ደንበኛ በወቅቱ ገንዘብ ባይኖረውም የዱቤ ፔይ አባል በመሆን ብቻ የሚፈልገውን እቃ ባንኩ በሚያመቻችለት ብድር በዱቤ ገዝቶ እስከ 2 ዓመታት ድረስ እዳውን መክፈል የሚችልበት አማራጭ አገልግሎት እንደሆነ ነው የተነገረው። እንዲሁም አገልግሎቱ ምንም አይነት ወለድ የማይከፈልበት በመሆኑ ከሌሎች የባንክ የብድር አገልግሎቶች ልዩ የሚያደርገው ነው ተብሏል። ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ፣ በአፍሪካ የግል ዘርፉ ላይ አጠቃላይ ሀብት በ2031 ከ3 ትሪሊየን በላይ ይደርሳል ተብሏል። ሄንላይ ኤንድ ፓርትነር የተባለ የቢዝነስ ጥናት ተቋም ከኒው ወርልድ ዌልዝ ጋር በመተባበር የአፍሪካ አህጉር የሀብት ትንበያ ይፋ አድርጓል። በዚህም መሰረት የአህጉሩ አሁናዊ የግሉ ዘርፍ አጠቃላይ ሀብት መጠን 2.1 ትሪሊየን ሲሆን በቀጣይ 10 ዓመት ውስጥ በ38% እድገት ይኖረዋል ነው የተባለው። በመሆኑም በቀጣይ ዓመታት የአፍሪካ የግሉ ዘርፍ የሀብት መጠን 3 ትሪሊየን እንደሚደርስ መተንበዩን ብሉምበርግ አስነብቧል። በአህጉሩ ከሚገኙ አጠቃላይ ሀገራት ውስጥም ኬንያ፣ ሞሮኮ፣ ሞዛምቢክና ዛምቢያ አይነተኛ እድገት እንደሚኖራቸው እንዲሁም ሞሪሼስ፣ ሩዋንዳና ኡጋንዳ ደግሞ በቀጣይ 10 ዓመታት ውስጥ እስከ 60% የሚደርስ ከፍተኛ እድገት የሚመዘገብባቸው ሀገራት ናቸውም ተብሏል። ጥናቱ ይመዘገባል ላለው እድገትም በአፍሪካ እየተስተዋለ ያለው የቴክኖሎጂና በሙያ የታገዙ የአገልግሎት ዘርፎች እንቅስቃሴዎች እንደ አንድ ማሳያ አድርጎም አቅርቧል። መቀመጫውን በደቡብ አፍሪካ ጆሃንስበርግ ያደረገው የኒው ወርልድ የጥናት ተቋም ኃላፊ የሆነው አንድሪው አሞይ እንዳለውም በተለይም በኡጋንዳ፣ ሞዛምቢክና ዛምቢያ ከ100 ሚሊዮን ዶላር በላይ የሚያስመዘግቡ ግለሰቦች ቁጥር እንደሚያድግም ተናግሯል። እነዚህ ሀገራትም በቱሪዝም፣ በሪል ስቴትና ፋይናንሻል አገልግሎት፣ ማኒፋክቸሪንግና ማዕድን ልማት የተሻለ ስኬት እንዲያስመዘግቡ የሚያግዟቸው ዘርፎች ናቸው ተብሏል።